ሰላም ሰላም፣ ውድ የጥሩ ዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልልኝ። እንዴት ናችሁ? ስራ፣ ጤና፣ ቤተሰብ ሁሉ ሰላም? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። የጥሩዬን ቲዩብ ቤተሰብ ሁኑ። Like፣ share አድርጉ፣ subscribe እያደረጋችሁ ተቀላቀሉ። ዛሬ በጣም ያሳዘነኝንና በጣም ያዘንኩበትን እኔስ ብሆን ምንድን ነው የማደርገው የሚለውንም ለማየት ወደ እናንተ ይዤ የመጣሁት አንድ ታሪክ አለ። እኛ እንግዲህ ብዙ ጊዜ እኛ ሴቶች ስንባል ብዙ ጊዜ በፈልገንም ይሁን ሳንፈልግ የተለያዩ ችግሮች ሊደርሱብን ይችላሉ። በተለይ በተለይ ደግሞ በጾታችን ማለት ነው። እንግዲህ ከዚህ አንጻር አንድ ሰው ጥቃት ቢያደርስብንና ወይም ደግሞ ፈልገን የሆነ አደጋ ላይ ብንወድቅ ምንድን ነው የሚገጥመን ወይም ደግሞ ምንድን ነው የምናደርገው፣ ውሳኔያችን ምንድን ነው የሚሆነው የሚለውን እኛ ሴቶች ወይም ደግሞ ሰዎች ስንባል በብዛት ደግሞ ወጣቶች ማለት ነው እና እንደፈለግነው ህይወት ላትሆንልን ትችላለች። ብዙ ሰርተን ላይሳካልን ይችላል። ብዙ ለፍተን ሊሆን ይችላል። ነገር ግን የኛ ልፋትና የኛ ድካም ካልተሳካልን ህይወታችንን የምንመራው በምን አይነት መልኩ ነው? ህይወታችንን እስከምናጠፋ ወይም ደግሞ ለሰዎች ችግር እስከመሆን ድረስ መጓዝ አለብን ወይ? ለሰዎች ችግር መሆን ስላችሁ እንዴት ነው? በሰዎች ላይ አደጋ ላለማድረስ ላይሆን ይችላል። ግን እንዴት ነው? እኔ እንግዲህ ከማስደምጣችሁ ታሪክ ብዙ ነገር ልትማሩ ትችላላችሁ። የእውነት እውነቴ ነው የምላችሁ። እኔም ሴት ነኝ። ብዙ ስራዎችን ሰርቻለሁ። በጣም ብዙ ስራዎችን ማለት ነው ሰርቻለሁኝ ኢትዮጵያ እያለሁኝ ማለት ነው። እዚህም ሀገር ሆነን ከአቅማችን በላይ ሆኖ የምንሰራቸው ብዙ ስራዎች ይኖራሉ፣ የጉልበት ስራዎች ሁኑ እንጂ። ግን በእንደዚህ አይነት አሁን እህታችን በምትነግረን አይነት መልኩ የህይወትን የማጥፋት ጥያቄ ቢመጣልን እኛ ምንድን ነው የሚገጥመን? ምንድን ነው የምንወስነው? ውሳኔያችን ምንድን ነው የሚለውን እስኪ እውነት ሀሳብ አስተያየታችሁን እንድትሰጡ ፈልጋለሁኝ። ሴት የሆንሽ ሁላ ማለት ነው፣ በአረብ ሀገርም ሆነ በኢትዮጵያ ያለሽ ሁላ ይሄንን ሀሳብ አድምጣችሁ በ comment ም ሆነ በሀሳብ መስጫ እንትን ላይ እንድታስቀምጡልኝ እፈልጋለሁ። እውነት እኛ ምንድን ነው የምንማረው? የአንድ ሰው ህይወት ለእኛ የማያስተምርበት ምክንያት ምንድን ነው? የማንለወጠው ስለምንድን ነው? እድሜ ልካችን በሰው ትከሻ ወይም ደግሞ በሰው እንዴት ነው በራሳችን የመተማመን ብቃታችን እስከምን ድረስ ነው? ይሄንን ነገር በጣም እኔ በጣም ስላዘንኩበት ነው ወደ እናንተ ላቀርብ የፈለግኩት እና ህይወታችንን የምንመራው እስከ ምን ድረስ ነው? በምን አይነት መልኩ ነው? የግዴታ የሰው ጥገኛ መሆን አለብን ወይ? ይሄንን ሀሳብ እንድትሰጡ ፈልጋለሁኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እመለሳለሁ። ሀሳቡን እንግዲህ ተከታተሉት። በጣም ነው የሚያሳዝነው። በመሀል በመሀል እየመጣሁኝ ሀሳብ እሰጣለሁ።
እንደገና እርግዝና መጣ የመሳሰሉ ነገሮችን ነው እየሰማን ያለ ነው እና ለምን ብለው የሚጠይቁም ሰዎች አሉ። በእርግጥ ያንቺም ጥፋት ነው እንዲህ ማድረግ አልነበረብሽም ብለውም የሚሰሙን ሰዎች ይኖራሉ። ግን ይህንን ጥያቄ ሁሉ ለመመለስ ታሪኩን ከመጀመሪያው ጀምሮ መስማት ያስፈልጋል። በፊትም ሰው ቤት ነበር ትሰሪ የነበረው። እስኪ እንዴት እንደተዋወቃችሁ ከዚህ ቤት ወደዚህ ቤተሰብ እንዴት እንደመጣሽ ከመጀመሪያ ጀምሮ ያለውን ነገር ንገሪኝ። የክፍለ ሀገር ልጅ ነሽ?
አዎ፣ የክፍለ ሀገር ልጅ ነኝ። ያው ከክፍለ ሀገር ለአመት በዓል ሄጄ ነበረ። ከዛ ስመለስ ለትንሽ ጊዜ እንደገና 2 ወር ያህል ሰራውና ታህሳስ ላይ ለገና ቤተሰብ ጋር ሄጄ ተመልሼ 2 ወር ሌላ ቤት ተቀጥሬ ሰራውኝ። ከዛ በኋላ ያው በአጋጣሚ ስላልተስማማን ወጣሁኝ። እነሱ ቤት ገባሁ ማለት ነው። በደላላ ነው እነሱ ቤት የገባሁት። የሚስቲቱ እህት ናት ወደዛ ቤት ያስገባችኝ፣ ከደላላ ወሰደችኝ እሷ ናት። ከዛ እየሰራው ያለ ነው አንድ 15 ቀን ሲሆነኝ እነሱ ጋር ስራ እንደጀመርኩ 15 ቀን ሲሆነኝ ነው ይሄ ነገር የተጀመረው ማለት ነው። ሲጀመር ያው ጎበዝ ነሽ፣ በስራሽ በቀልጣፋ ነሽ፣ በጣም ፈጣን ነሽ። ስንት ጊዜ ሆንሻል አዲስ አበባ ከመጣሽ ቆየሽ ምናምን ሲለኝ አዎ ቆይቻለሁ። ያው ግን እንደጠበቅኩት አይደለም ህይወቴ። በቃ ትንሽ ቤተሰብ ምናምን ስለምረዳ ያው ትንሽ እንደመጣሁበት እድሜ አይደለም ያለሁበት እንትን እንጂ ቆይቻለሁ። ለዛም ነው ልምዱ ምኑም ስላለኝ ያለኝ ምናምን አልኩትና ከዛ በኋላ ቤተሰብ ትረጃለሽ ሲለኝ አዎ እረዳለሁ፣ እነሱን ደግፋለሁ፣ እናቴን ልጅም አለኝ 5 ዓመት ልጅ እሱን እረዳለሁ ብዬ ያለውን ነገር።
ከአሰሪሽ ጋር ነው እያወራሽ ያለሽው። እንግዲህ ባልና ሚስት ያሉበት ቤት ነው የገባሽው አይደል? ልጆች አሉ፣ ልጆች አሉ እዛ ቤት?
ልጆች አሉት።
ልጆች አሉ። ባልና ሚስት ቤት ነው የገባሽው። ትልቅ ትልቅ ቤት ነው።
ትልቅ ቤት ነው
የገባሽው። የተከበረ የሚባል ቤት ነው የገባሽው። እኔ ስላልሽ ነው እየደገምኩት የሚገኘው። ቢሮም ስናወራ እንደዛ ስላልሽ
እንደዛ ነው።
ከሚስትየው ጋር አታወሪም? ከእሱ ጋር ብቻ ነበር የምታወሪ ነበር?
ማለት እሷ ስራ ነበረች ያን ቀንና ማንም አልነበረም።
መቀራረቡ።
ቡና እያፈላው ነው፣ ምሳ ሰዓት ላይ ነው።
ከገባሽ ስንት ቀንሽ ነበር?
15 ቀን።
15 ቀንሽ።
15 ቀን ይሆነኛል። እና በዛ ወሬውን ሲጀምርልኝ ነው እኔም ያው እንደዛ ያልኩት ማለት ነው። ከዛ በኋላ ምን ችግር አለው፣ እኔ እረዳሻለሁ፣ ስራ አስጀምርሻለሁ። አንቺ እንደዚህ ፍጥነት ይሄን ጉብዝና ይዘሽ እንደዚህ ሰው ቤት እንትን ማለት
ስላዘነልሽ ነው ወይስ ምንድን ነበረ? ለምን እንደዚህ
እኔ ማለት እንግዲህ እረዳለሁ ስላልኩት ቤተሰብ እረዳለሁ እና የቆጠብኩት ነገር ምናልባት የለኝም ስላልኩት ይሆናል እንግዲህ። ምክንያቱም ጎበዝ ነሽ ፈጣን ነሽ ሲለኝ ቆይቻለሁ፣ አዲስ አበባ ምን ያህል ጊዜ ሆነሽ ሲለኝ ቆይቻለሁ አልኩት። ቆይቻለሁ ግን ያው ምንድነው እንደጠበቅኩት፣ ምክንያቱም ስትቆይ ሰርተህ መለወጥ አለብህ አይደለ? ሰው ሀገር ላይ ስትቆይ ያ ነገር ለእኔ አልሆነልኝም ነበር። ከዛ አንጻር ነው እንደዛ ያልኩት ማለት ነው። እሱ ያችን ክፍተት ነው እንግዲህ የተጠቀመው ማለት ነው። እና እኔ እረዳሻለሁ፣ እኔ ስራ አስጀምርሻለሁ፣ ስለዚህ ምን ችግር አለው ለቤተሰብ የምትልኪውን ነገር እኔ ያስተካክልልሻለሁ እና በቃ ሰው ቤት እንደዚህ እንትን ማለት የለብሽም በቃ እኔ አለኝ።
የዛን ቀን ለመጀመሪያ ጊዜ ስታወሩ ነው? ከዛ በፊትም ታወሩ ነበር?
ከዛ በፊት አናወራም። ያን ቀን ብቻ ነው።
ያን ቀን ለመጀመሪያ ጊዜ።
ያን ቀን ብቻ ለመጀመሪያ ጊዜ ማለት ነው ሲለኝ፣ ማለት አንዳንድ ሰው መልካም ሰው አለ፣ በባህሪው ጥሩ ሰው አለ፣ ሰው እንዲቀየር የሚፈልግ ሰው፣ ሰው እንዲቀየር የሆነ እንደዛ ነው። እና የሆነ በቃ ምን አይነት ጥሩ ሰው ነው፣ ምን አይነት ቅን ቢያስብልኝ ነው ብዬ የሆነ በጣም ደስ አለኝ በጣም። እና 2 ቀን 3 ቀን እንደሆነው ነው እንደዛ ቃል ገብቶልኝ፣ ግን እንደዚህ ከኔ ጋር ታደርጊያለሽ፣ እኔ የምትፈልጊውን አደርግልሻለሁ።
የዛኑ ቀን ነው የነገረሽ ይሄንን?
ይህንን የዛኑ ቀን አይደለም፣ በሶስተኛው ቀን በሁለተኛው ቀን ነው።
ምን አለሽ በሶስተኛው ቀን?
ማለት ከኔ ጋር እንደዚህ ትስማሚያለሽ ወይ?
ምን ንገሪኝ።
ያው እንግዲህ ግንኙነት ነው የፈለገው ማለት ነው።
እሱ ያለሽን ነገር ንገሪኝ።
ግንኙነት ከኔ ጋር በቃ ግንኙነት ታደርጊያለሽ ነው ያለኝ። እና እኔ ይሄን ሁሉ አደርግልሻለሁ፣ እንደዚህ ራስሽን የምታስተካክይበት ነገር አመቻችልሻለሁ ማለት እንደዛ ሲለኝ የሆነ በቃ እንደዚህ ካረገልኝ እኔ ከሰው ቤት ካወጣኝ ብዬ የሆነ ቀን ያሰበልኝ ስለመሰለኝ፣ የሆነ መቼም ሰው ሙሉ አይሆንም ብዬ ስላሰብኩ ያም ነገር ስላጓጓኝ ሰው ቤትም ደግሞ ቆይቻለሁ። ለዛ ቶሎ የመውጣት እንትኑም አለኝ እና የሆነ ካረገልኝ በሚለው ውስጤ እንትን አለው እና እሺ እስማማለሁ አልኩት።
ለምን ትዕግስት ለምን?
ውድ የጥሩ ዩቲዩብ ቤተሰቦች፣ እንግዲህ ከእህታችን የተረዳነው ነገር አለ። ይቺ ልጅ ብዙ አመት ሰው ቤት ሰርታለች፣ ብዙ ተንከራታለች፣ ቤተሰቦቿን ትረዳለች። ማንኛውም ሰው ቤተሰቡን የመርዳት አላማ አለው፣ ፍላጎት አለው። ነገር ግን እንግዲህ በደላላ ምክንያት እዚህ ቤት ስትገባ ሰርታ ለመለወጥ ነው። እንግዲህ አንዳንድ ሰዎች ደካሞች እንሆናለን። ይህ ሰውዬ በትዳሩ ላይ ወይም ደግሞ በሚስቱ ላይ ሚስት እያለው በሚያጽናና ቃል፣ በሚያበረታ ቃል ይችን ልጅ እህታችንን እንትን ብሏታል ማለት ነው፣ አታሏታል ማለት ነው። ግን ይሄ መታለል ነው ወይ? ለምሳሌ አንድ ሴት ባለትዳር መካከል ገብታ እዚህ ጋር ይቺ ልጅ የገባችው ለስራ ነው አይደለ? ለስራ ከሄደች የመጣችበትን የስራ አላማ ብቻ ለምን አላካሄደችም? እሺ እረዳሻለሁ ይበላት። ግን እንዴት በደካማ ጎኑ ትገባለች? ለምሳሌ እኔ እዚህ ጋር ሰውየው ጥፋተኛ ነው አልልም። ምክንያቱም እኔም ሰው ቤት ሰርቻለሁኝ፣ ከ5 ከ6 ዓመት በላይ ሰው ቤት ሰርቻለሁኝ። አዲስ አበባ ከ8ና ከ9 ዓመት ጀምሮ ከቤት ጠባቂነት እስከ ሙሉ ሰራተኝነት ማለት ነው። ምክንያቱም ሕፃን ሆኜ አዲስ አበባ ስለገባሁኝ ማለት ነው። ግን በዛ መካከል ፈተና አልገጠሙኝም ማለት አይደለም። ፈተና አልደረሰብኝም ማለት አይደለም። ጾታዊ ጥቃትም ደግሞ አልደረሰኝም ወይም ደግሞ እንደዚህ አይነት ጥያቄዎች አልመጡብኝም ማለት አይደለም። ግን እንዴት አለፍኩት? እንዴ በምን አይነት ምክንያት በምን አይነት መልኩ ይሄንን እንደዚህ አይነት የመጣብኝን ጥያቄ በምን አይነት መልኩ አሳለፍኩት? እንዲሁ የመጣብንን ሁሉ አደጋ ነው ወይም ደግሞ ተፈትነናል ብለን ራሳችንን አጋልጠን መስጠት አለብን ወይ? እኔ በእውነት እቺ ልጅ ሰውየው ወንድ ነው እንግዲህ መጨረሻ ላይ የምትሰሙት ነገር ሊኖር ይችላል። ሰውየው ወንድ ነው። ይሄ ሰውዬ በሚስቱ ላይ ማገጠ፣ የብልግናው ብልግና ማለት ነው። ከሱ ደግሞ የመባለግ የሴቷ ወይም ደግሞ የሰራተኛዋ መባለግ እዚህ ጋር ለስራ ነው የመጣችው። በደካማ ጎኗ ወይም ደግሞ በንብረት ሰርታ እያገኘች አይደለም ወይ? 10 ዓመት ሙሉ ሰርታ ያልተለወጠች ነገ ዛሬ ወይም ደግሞ ሰውየው ሰጥቶኝ እለወጣለሁ ብላ ማሰቧ ከንቱነቷ ማለት ነው። በደካማ ጎኗ ወይም ደግሞ በዚህ በገንዘብ እንረዳ አሁንም ቢሆን ማለት ነው የምንታለል ሴቶች አለን። በአረብ ሀገራት ራሱ የምንታለል ሴቶች አለን እንዳለንም አውቃለሁኝ። እና ለምን ገንዘብ ያሸንፈናል? ሰውን ገንዘብን ሰርተን ነው የምናገኘው አይደል? ህይወታችንን ሰርተን እናገኘዋለን። ህይወታችን የምንኖረው እኮ እዚህ ምድር ላይ አንዴና አንዴ ብቻ ነው። ለምን ለራሳችን አናቅም? ለምን ሁልጊዜ እንሳሳታለን? እና እስኪ ቀጣዩን ደግሞ አድምጡት። እንግዲህ እቺ ልጅ ከሰውየው ጋራ ያላት ግንኙነት እንደቀጠለ ነው። ከሴትየዋ ወይም ደግሞ ከአሰሪዋ ጋር ያለውን ግንኙነት ቆም አድርጋ ከሰውየው ጋር እንግዲህ ግንኙነቷን ቀጥሏል። እንግዲህ ወደ መጨረሻ ወይም ደግሞ ወደ ወሲብ ግንኙነት ውስጥ ገብተዋል ማለት ነው። እና በጣም የሚያሳዝን ነገር ነው የምትናገር ያለችው።
አይደል? ራስሽ አይደል? ረጅም ዓመት ራስሽን ዝቅ አድርገሽ ሰው ቤት የሰራሽው፣ እዚህ ቤት ስትገቢ ምን ተቀይሮ ነው ሀሳብሽን ይህ ሰው ሊያስቀይረው የቻለው? ባለትዳር መሆኑን እያወቅሽ ነው፣ ልጆች እንዳሉት እያወቅሽ ነው፣ ሚስቱን አይተሻል፣ ሁሉ ነገር አይተሻል። እንዴት ለመስማማት ደፈርሽ? ሌሎቹንም እያስተማርን ማለፍ ስላለብን ነው።
አዎ፣ እንደዛ ያሰብኩበት ምክንያት እኔም ብዙ ድክመት ነበረብኝ፣ ተስፋ የቆረጥኩበት ማለት ነው።
ምን?
ምክንያቱም በቃ ሰርቼ እንዳልለወጡኝ ያለው ቤተሰብ በጣም እያስቸገረኝ ነው እና በዛ ወቅት እንደውም ወደ 11,000 12,000 ነው ወጪ ያስወጡኝ ቤተሰቦቼ ማለት ነው። በዛ የተነሳ ውስጤ በጣም ቁስለት ነበረበት እና ለዛ ነው በቃ እንደዚህ የተስማማሁት ማለት ነው።
መልካም ሰው ቢሆን፣ አንቺ እንድትቀየር የሚፈልግ ሰው ቢሆን፣ ይሄ ሰው ይህን ሙያ ይዘሽ፣ ይህንን መልክ ይዘሽ፣ ይህንን ማንነት ይዘሽ ሰው ቤት መስራትማ ለአንቺ አይመጥንም። ስለዚህ ከዚህ መውጣት አለብሽ፣ ስራ እንድትጀምር ያደርጋለሁ እያለ ነው። የምታዩም ነገር አጓጓሽ አይደል? ሀብቱ፣ ንብረቱ፣ በቃ እንደዚህ አይነት ግቢ እንደዚህ አይነት ቤት ሰርተሽ እስከማ አታውቂም ነበር አይደል? ለመጀመሪያ ጊዜ።
አይ፣ መስራትማ እሰራለሁ። ያው ምንም ግን ያው መልካም ያስበልኝ ከንግግሩ አንጻር እንደዚህ አይነት ነገር ማንም ሰው ብሎኝ ስለማያውቅ ከንግግሩ አንጻር በቃ መልካም ያሰበም ስለመሰለኝ።
መልካም ቢያስብልሽ ኖሮ እንዲህ ባለሽ በሶስተኛው ቀን የግድ ከኔ ጋር መተኛት አለብሽ፣ ይህንን እንድታገኚ ይህንን እንዳረግልሽ ቃል የገባሁትን ነገር
እንግዲህ እንደሰማችሁት ማለት ነው። ራስሽን አስለውጥሻለሁ፣ ቤተሰቦችሽን እረዳሻለሁ፣ ራስሽን እንድትችይ ያደርግሻለሁ በሚል የሽንገላ ቃላት እንግዲህ ከሱ ጋር የማይሆን ነገር ውስጥ ገብታለች ማለት ነው። እንግዲህ በገባች በ15ኛ ቀኗ ማለት ነው። እና አንዳንድ ጊዜ ቆም ብለን ማሰብ ይጠበቅብናል። ችግር ሊኖርብን ይችላል። ሰው አይቸግረውም አይደለም። ቤተሰቦቻችንንም ልንረዳ እንችላለን። ማንም ከቤተሰብ ርቆ የሚኖር የለም። እንደገናም ደግሞ ግዴታም አይደለም እኮ ቤተሰብ ይህን ያህል ሰርቶ መብላት እየቻለ፣ አርሶ መመገብ እየቻለ፣ ሸምቶ መስራት ወይም ደግሞ ሸምቶ መብላት የሚችል ቤተሰብ ከሆነ፣ ጎዳና ያልወደቀን ቤተሰብ ይህን ያህል ለጥቃቅን ነገር ወይም ደግሞ ላልተገባ ነገር ላይ ቤተሰብን እረዳለሁ በሚል ሰበብ እንደገና ሌላ ቤተሰብን ማፍረስ እኔ ይሄ መልካም ነው ብዬ አላስበውም። እናንተ ምን እንደምትሉ ባላቅም ማለት ነው። እና እጅግ በጣም ያዘንኩበት ነገር ነው ማለት ልላችሁ ፈልጌ
ቢሆን እኔ እንደዛ ነው ማስበው። አንቺ ምን አሰብሽ?
በቃ ማለት ያው እኔ እንጃ፣ ሰው ምናልባት ሙሉ ስላልሆነ ሊሆን ይችላል። የሰው ልጅ ሙሉ አይሆንም ማንም ሰው ቢሆን ማለት ነው። እና እንደዛ ሊሆን ይችላል ብዬ ነው ያሰብኩት።
ግን አንቺ ጋር ሲመጣ ሌላ ሴት እየበደለ ነው፣ ሚስቱን እየበደለ ነው የሚመጣው አይደል? ከሚስቱ ጋር አብሮ ከተኛበት ከአልጋ ላይ ተነስቶ ነው የሚመጣው። የሰው ሰው ነው አንቺ ጋር እየመጣ ያለው። በዚህ መንገድ የተገኘው ገንዘብስ ምን ያደርጋል? እንደው ዘላለም አለምሽን ዝቅ ብለሽ ብትኖሪ አይሻልም ወይ? በዚህ መንገድ እንደው ገንዘብ ከሚመጣና ራስን መቀየር በዚህ መንገድ ከሆነ እንደው ቢቀርስ?
በዚህ አጋጣሚ ምንተስኖት ይልማን በጣም የማደንቀው።
ማለት እኔ ይሻል ነበር ብዬ አስባለሁ። አሁን ላይ ሆኜ ሳስበው ያው ሁሉም ነገር እንትን ሲል ያው በዛ ነገር ተሸውጃለሁ እኔም በጣም ማለት ነው በሴትነቴ።
ኧረ የመሸወድ አይደለም መልከስከስ ነው እንጂ።
በቃ ይሄ ድክመት ስላለብኝ እኔም መሸወዴ ወይም እሷን ትቶ ሲመጣ ወደ እኔ ለእኔም ጥሩ ሊሆንልኝ እንደማይችል ማሰብ ነበረብኝ። ግን ያንን በሰዓቱ ያው ካለብኝ ሁኔታም አንጻር ማሰብ አልቻልኩም።
አንድ ሰው ሰርቶ መኖር እየቻለ ይሄን መሸወድ ነው አልለውም።
ያ ነገር አሁን ላይ ሆኜ ሳስበው እሷን ትቶ ወደ እኔ ሲመጣ እሷን የተወ ወንድ እንዴት ለእኔ ሊሆን ይችላል?
እግዚአብሔር ያየኛል አለማለቷ።
እንዴት ለእኔ ጥሩ ሊያስብልኝ ይችላል ብዬ ማሰብ ችል ነበረ። ግን በሰዓቱ ምንም የመጣልኝ ነገር አልነበረም።
እሺ፣ የግድ ከኔ ጋር እንደዚህ ግንኙነት ማድረግ አለብሽ ይህንን እንዳረግልሽ ካለ በኋላ አንቺን በሀሳቡ ተስማማው ነው ያልሽው። እስከዛ በኋላ ምን ተፈጠረ? የዛኑ ቀን ነው ግንኙነት የጀመራችሁት ወይስ እንዴት ሆነ? እስኪ ንገሪኝ።
ከዛም በኋላ እሺ አልኩት። ያው ጥንቃቄ እንደምናረግ ምናምን ተነጋገርን። የተነጋገርነው ምንድን ነው? ጥንቃቄ እንድናደርግ መከላከያ
እግዚአብሔርን ስናመልከው ሕግጋቶቹን ልንጠብቅ፣ ልንፈራው፣ ልናከብረው ይገባልና እንግዲህ እቺ እህታችን በጥቃቅን ነገር ወይም ደግሞ በዚህ በገንዘብ መታለል እንግዲህ ከሰውየው ጋራ በማይሆን መልኩ ግንኙነት ወይም ደግሞ ወሲብ እንደፈጸመች ነው የምትናገረው። እና ስታረግዝ ማነው ስትፈጽም ደግሞ በጽንስ እንደተፈጠረባት ነው የምትናገረው። እንግዲህ የጽንሱን መፈጠር ነው እዚህ ሚዲያ ላይ እንድትቀርብ ያደረጋት ማለት ነው። ግን እኛስ ብንሆን ምንድን ነው የምናደርገው? እስኪ ራሳችሁ እንደ ራሳችሁ ሆናችሁ እንዲህ አይነት ህይወት ብዙ ተጎድታችሁ ሊሆን ይችላል፣ ብዙ ተጎሳቁላችሁ ሊሆን ይችላል እና እንዲህ አይነት ገጠመኝ ቢገጥማችሁ እንዴት ነው የምታልፉት? እስኪ ከራሳችሁ ህይወት ተሞክሮ አንጻር ሀሳብ አስተያየታችሁን ስጡ። እንግዲህ ሀሳቡ በጣም ረጅም ነው። ምንድን ነው የሚለው? ምንድን ነው የምትለው? በማህፀኗ ጽንስ ሲቀርባት ወይም ደግሞ የወሊድ መቆጣጠሪያን እንዳትጠቀም እንዳከላከላትና በሌላ አይነት በሳይንሳዊ መልኩ እንዲጠቀሙ ለመጠቀም እንደሞከሩና በመሀል እንትን ጽንሱ ቀረባት። ጽንሱ ሲቀርባት ግን ሰውየው ወደ ሚስቱ ተመለሰ ወይም ደግሞ እሷን ተዋት ማለት ነው። አስቡት፣ እሷን ሲተዋት እንደ ጸነሰች ትነግረዋለች ማለት ነው። እንግዲህ 2 ወር ነው እዛ ቤት የተቀመጠችው። በዛ በ2 ወር ውስጥ ጽንስ ተፈጠረ ማለት ነው። እንግዲህ ከዛ በኋላ ሴትዮዋን አስፈቅዳ ትወጣና ሐኪም ቤት ትሄዳለች። ሐኪም ቤት ስትሄድ ጽንሱን መውረድ ለምን እንጂ ጽንሱን እንድታቋርጠው መድኃኒት አምጥቶ ይሰጣታል። እንደው የሚገርማችሁ ነገር ማለት ነው። ጽንሱን እንድታቋርጥ መድኃኒት አምጥቶ ሲሰጣት ከዛ ምን ያሳያታል? በቪዲዮ ወይም ደግሞ በጎግል ያደርግና ምን ያሳያታል? ጽንሱ ካልተቋረጠ የሚወለደው ልጅ ወይም የሚወለደው ጽንስ እንደዚህ አይነት ነው ይልና እጅ እግሩ የተቆራረጠ ጽንስ እንግዲህ በማጨናገፍ ጊዜ የሚፈጠሩትን እንትኖች ያመጣና ያሳያታል ማለት ነው። ይቺ ልጅ ግራ ሲገባት ምን ታደርጋለች? ከቤት ትወጣና ሐኪም ቤት ትሄዳለች። ከሐኪም ቤት ስትሄድ ያለውን ነገር ከዶክተሮች ልጆቹ መንታ ልጅ እንደጸነሰችና ልጆቹም በንጹህ በጥሩ ጤንነት ላይ እንዳሉ ትረዳለች ማለት ነው። ከዛ ቤት ትወጣለች። አሁን ያለችበትን ነገር ደግሞ ስታስቡት ልትወልድ ደርሳለች። 8 ወር ገብታለች። ከዚህ 8 ወር ውስጥ እንግዲህ ያለውን ስቃይ ያለውን ፈተና አዩት። የ2ና የ3 ወር ደሞዟን ነው ይዛ የሄደችው። ሴትዮዋን በመካከል ሰማች። አሁን ሴትዮዋ ከሰማች ወይም ደግሞ ካገኘችኝ ትገለኛለች የሚል ሀሳብ ነው ያላት ማለት ነው። እና እጅግ በጣም የሚያሳዝን፣ እጅግ በጣም የሚያሳፍር፣ ከአንድ ሴት ልጅ የማይጠበቅ፣ ነገ እኔስ ብሆን ኖሮ ብለን የማናስብ ሴቶች አለን። እኔ በጣም የምቃወመው ነገር ምንድን ነው? አንድ ወንድ አንድ ወንድ ሚስት እያለው ሌላ ሴት ጋር ይሄዳል። ሌላ ሴት ጋር ሲሄድ ያቺ ሴቷ ሚስት እንዳለው እያወቀች እኔ ከአንቺ ውጪ እሷን ፈትቼ አንቺን አገባሻለሁኝ፣ ከእሷ ጋር ፍቅር የለኝም፣ እሷን አልወዳትም፣ እሷን ዝም ብዬ ነው እንጂ ወይም ደግሞ ለሀብት ብዬ ነው እንጂ ወይም ደግሞ ተታልዬ ነው እንጂ የሚሉ በጣም ብዙ ወንዶች አሉ። ሚስቱን ትቶ ወደዛች ሴት ለመምጣት ማለት ነው። እንደዚህ በሚሉ በሚያታልሉ ቃላቶች ተታለው ወይም ደግሞ ተታለው አልለውም መጃጃል ነው እንጂ ወጥተው የሰው ትዳር ውስጥ የሚገቡ ሴቶች አሉ። ነገስ እኔን ትቶ የማይሄድበት ምክንያት ምንድን ነው? ያችን ሴት አልወዳትም ተገድጄ ነው ስለምትወደኝ እኔ ለእሷ ብዬ እሷ ስለምትወደኝ ነው እንጂ የሚሉት ነገር አለ። እሷ ስለምትወደኝ ነው እንጂ እኔ እኮ ፍቅር የለብኝም ዝም ብዬ ነው ከእሷ ጋር አብሬያት የምኖረው የሚሉ ሰዎች አሉ። እግዚኦ ኧረ ስንቱ ይባላል በእናታችሁ። እና እጅግ በጣም ያዘንኩበት በጣም የእንትን ያልኩበት ታሪክ ነው። እንግዲህ ቀጣዩን መጨረሻ ላይ አሰማችኋለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ይቺ እህታችን የመንታ ልጆች ነብሰ ጡር ሆናለች ማለት ነው። እኛስ ከዚህ ህይወት ምን እንማራለን? እስከ ዛሬም ገጥሞን ሊሆን ይችል ይሆናል። እስካሁን በኋላም ደግሞ ቢገጥመን በምን አይነት መልኩ ነው የምናልፈው? እናንተስ ብትሆኑ ምን ታደርጋላችሁ? መፍረድ ብቻ አይደለም። እስኪ ራሳችሁን በልጅቷ ቦታ ቁጭ አድርጋችሁ የራሳችሁን ሀሳብ አስተያየት share እንድታደርጉ ያክል ነው። ያስተምራል ብዬ ስላሰብኩኝ ነው ወደ እናንተ share ያደረግኩት። ሙሉ ፕሮግራሙን ደግሞ ከሳሚ ስቱዲዮ ገብታችሁ ማዳመጥ ትችላላችሁ። በጣም ብዙ ታሪኮች አሉ እዛ ላይ የሚተላለፉ። ከነዛ ታሪኮች ውስጥ ደግሞ እናንተ የምትማሩበትን ትወስዳላችሁ ብዬ አስባለሁ። ማንም ችሎ የተፈጠረ የለም ሊችል የተፈጠረ እንጂ የሚባል ነገር አለ እና ሁላችንም ስንፈጠር ምንም አናቅም፣ ምንም የለንም። ነገር ግን ከእለት እለት እያደግን እየጨመርን ስንሄድ በትምህርትም በእድሜም እያወቅን እንሄዳለን ማለት ነው። ስለዚህ አይቻለኝም የሚባለውን ነገር ትተን ማንኛውንም ነገር በራሳችን መቋቋም መቻል እንችላለን የሚለውን በአእምሯችን ውስጥ ማስረጽ አለብን ብዬ አስባለሁ። በተለይ ሴቶች ጠንካራ ሆነን የራሳችንን ለሰው ባንተርፍ እንኳን ራሳችንን እንደዚህ የዘቀጠና የቆሸሸ ሕይወት ታሪክ ውስጥ መግባት የለብንም። ታሪኩን ገብታችሁ ብትሰሙት እንግዲህ እሷ ከተከራየች ማነው ከምትሰራበት ቤት ወጥታለች። ወጥታ ደሞዟን ተቀብላ ነው የወጣችው። ምንም ብር አልተሰጣትም። አፖርሽንም ለማድረግ ሞክራ ነበረ። እግዚአብሔር ደግሞ እነዚህን ህፃናቶች ሳያጨናግፍባት በህይወት በጥሩ ጤንነት ላይ ይገኛሉ። ግን እህታችን እነዚህ ልጆች ስታሳድግ የሚደርስባት ፈተና አለ። አባት ይጠይቃሉ ሲያድጉ፣ አባት እኔ አይደለሁም ሊል ይችላል። እሱ በዲኤንኤ ሊረጋገጥ ይችላል። ሚስት ደግሞ ባሌ እንዲህ አያደርግም፣ የኔ ባል እንዲህ አይነት አላማም ሀሳብም የለውም፣ ባገኘሽ እገልሻለሁ እስከ ማለት ድረስ እየደረሰችና እየዛተችባት ትገኛለች። እና እኛ ከዚህ ህይወት መማር አለብን፣ ማወቅ አለብን። ህይወታችንን ራሳችንን አጋልጠን አደጋ ውስጥ መጣል የለብንም ብዬ ስለማስብ ነው ወደ እናንተ የማደርሰው። ብዙ የሚያሳዝኑ ታሪኮችን እየሰማን ነው። እንግዲህ በሌላ ፕሮግራም ደግሞ እስከምንገናኝ ቸር ያቆየን። እችላለሁ ማለትን እንልመድ። አልችልም ሳይሆን እችላለሁ። እጅ አለኝ፣ እግር አለኝ፣ መስራት እችላለሁኝ። ይህ በአቋራጭ ሀብታም የመሆንን ነገር አናስበው በፍጹም። በቃ ሰርተን እንለወጣለን፣ ሰርቼ እለወጣለሁ የሚለውን ነገር እንትን ማለት አለብን ብዬ አስባለሁኝ። ከወደዳችሁት like፣ share፣ comment አድርጉ። Subscribe እያደረጋችሁ ጥሩ የዩቲዩብ ቤተሰብ ሁኑ። በሚቀጥለው ፕሮግራም እስከምንገናኝ ቸር ያቆየን። ሰላሙ ነው።